እግዚአብሔር ሰራለሁ ሲል፣ እግዚአብሔር አረጋለሁ ሲል አንደበታችንን ካልጠበቅን አንደበታችን ከመልካም ያስጎድለናል። እንደምትሰጠኝ እኔ በምን አውቃለሁ አለ። እግዚአብሔርን challenge ሊያደርግ ፈለገ። ከእግዚአብሔር ጋር ግብ ግብ ሊቆም ፈለገ። ስለዚህ እግዚአብሔር የተናገረውን ቃል ስለማያጥፍ የእሱን አንደበት ዲዳ አደረገ። ማን እንደሆነ እወቁት እግዚአብሔርን። ማን እንደሆኑ ለሚያውቁት፣ በእግዚአብሔር ሙሉ እምነት ላላቸው እግዚአብሔር ራሱ ይወርድላቸዋል። ይሄ ሰው ያገለግለዋል፣ ያጥንለታል። እግዚአብሔር ግን አያውቀውም። እግዚአብሔርን አያውቅም። እግዚአብሔር ሊሰራ ሲመጣ ተከራከረው። እንዴት አለ? አይሆንም አለ። እግዚአብሔር ካለ አለ ነው። ቢገባችሁም ባይገባችሁም ሆኖ ታዩታላችሁ። ትሰጣለህ እንጂ አትቀበልም ከተባልክ፣ እግዚአብሔር ፊት ቀርበህ እኔ የማልረባ፣ እኔ የማልጠቅም፣ እኔ ውዳቂ ነኝ፣ ጎረቤት ጋር ቁጭ ብለን ስናወራ አይ የኔስ ነገር እግዚአብሔር ረስቶኛል እንላለን። አይ ህይወት እንላለን። ሰይጣን አንደበታችሁን ይወደዋል። በላያችሁ ላይ የምትናገሩትን ቃል ለዩ። በልጆቻችሁ ላይ የምትናገሩትን ቃል ለዩ። በትዳራችሁ ላይ የምትናገሩትን ቃል ለዩ። በሀገራችሁ ላይ የምትናገሩትን ቃል ለዩ። ብታቁትም ባታቁትም እግዚአብሔር ያለው ተፈጽሞ ታዩታላችሁ። ትችላለህ፣ ትችላለህ፣ ሁሉን ትችላለህ። እግዚአብሔር እንደሚችል ስንቶቻችን እናምናለን? ብዙዎቻችን እግዚአብሔር ጋር ትችላለህ፣ የሞተ ማስነሳት ትችላለህ፣ ትችላለህ እንለዋለን። እግዚአብሔር ሊሰራ ሲመጣ ግን ጥቂቶች ብቻ ናቸው የሚተባበሩት። ጥቂቶች ብቻ ናቸው እንደሚችል ቆመው በሞት መካከል የሚመሰክሩለት። በጥንት በድሮ ዘመን እግዚአብሔር አምላክ መልአኩን ወደ አንድ መካን ወደ ሆነ ሰው ቤት ላከ። ስሙ ዘካርያስ ይባላል። ይሄ ሰው በዛ ዘመን እግዚአብሔርን ምን ብሎ ዘምሮለታል? ትችላለህ፣ ሃሌሉያ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ እያለ እየዘመረ እያጠነ እያለ የእግዚአብሔር መልአክ መጣ። ብዙ ዓመት በእግዚአብሔር ፊት በታማኝነት እሱም ሚስቱም ኤልሳቤጥም ያለ ነቀፋ እግዚአብሔርን ያገለግሉት ነበር። እግዚአብሔር የነቀፋ ዘመናቸውን ቆጠረና ሊባርካቸው ሊጎበኛቸው የመዳን ቀንድ የሆነውን ኢየሱስን ከመላኩ በፊት መንገዱን የሚያጸዳለትን፣ ኢየሱስ ጌታ ነው። የበረሃ ድምፅ ተሸክሞ የሚሄደውን ዮሐንስን ከነሱ ሊያወጣ ፈለገ። ስለዚህ እግዚአብሔር ትችላለህ ብለው የዘመሩለት ቤት ሄደ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ኢየሱስ ጌታ ነው። በዕጣንም ጊዜ ሕዝቡ ሁሉ በውጪ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየ። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ይህ በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገርህም ይህችን የምስራች እንድሰብክልህ ተልኬ ነበር። እነሆ በጊዜው የሚፈጸመውን ቃሌን ስላላመንክ፣ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ይሄ ሰው እግዚአብሔር ማድረግ እንደሚችል ሳያውቅ ቀርቶ አይደለም። ይሄ ሰው እግዚአብሔር መስራት እንደሚችል ሳያውቅ ቀርቶ አይደለም። ይሄ ሰው እግዚአብሔር የደረቀን ማዕፀን ማለምለም እንደሚችል ሳያውቅ ቀርቶ አይደለም። እግዚአብሔርን ሳይሆን ራሱን ማየት ጀመረ። እግዚአብሔር የሚነግረውን ትምህርት፣ እግዚአብሔር የሚነግረውን የትንቢት ቃል ተወና ራሱን ሲመለከት አርጅቷል።
ይሄ እግዚአብሔር ሰው በሚያየው እድሜ ተወሰነና እስቲ ምልክትን ጠየቀ ከእግዚአብሔር። ምልክት እስቲ ያሳየኝ አለ። እግዚአብሔርን ለማመን ተናነቀው። ምክንያቱም ሳይንስ የነገረው አለ፣ ሰፈር ጎረቤት የነገረው አለ፣ አካባቢ የነገረው አለ። ስለዚህ እግዚአብሔርን challenge አረገ። እስቲ ያለው እግዚአብሔር ሰራለው ሲል፣ እግዚአብሔር አረጋለው ሲል አንደበታችንን ካልጠበቅን አንደበታችን ከመልካም ያስጎድለናል። አንደበታችሁ ከምትቀበሉት በረከት ያስቀራችኋል። የብዙ ሰዎች አንደበት ነው የጣላቸው። ብዙ ሰዎችን የጣለው አንደበት ነው። እንደምትሰጠኝ እኔ በምን አውቃለሁ አለ። እግዚአብሔርን challenge ሊያደርግ ፈለገ። ከእግዚአብሔር ጋር ግብ ግብ ሊቆም ፈለገ። ስለዚህ እግዚአብሔር የተናገረውን ቃል ስለማያጥፍ የእሱን አንደበት ዲዳ አደረገ። እግዚአብሔር የተናገረውን ቃል አይወስድም፣ ይሰራል፣ ያደርጋል። ስለዚህ እግዚአብሔር አምላክ አንዴ ከአፉ አውጥቷልና የዮሐንስን መወለድ ከዛ ቤት እንዲሆን እግዚአብሔር ወስኗልና ዘካርያስ አላመነም ማለት ዮሐንስ አይወለድም ማለት አይደለም። ስለዚህ እስከሚወለድ ድረስ ምን አደረገ? አንደበቱን ዲዳ አደረገ። እግዚአብሔር ለተረገዘው ልጅ ስለራራ አንደበቱን ያዘው። እግዚአብሔር ለተረገዘው ጸጋ ስለራራ፣ ለተረገዘው ራእይ፣ የተረገዘው ኃያል ስለሆነ፣ መንገድ ጠራጊ ስለሆነ እግዚአብሔር አንደበቱን ያዘበት። በላያችሁ ላይ የምትናገሩትን ቃል ለዩ። በልጆቻችሁ ላይ የምትናገሩትን ቃል ለዩ። በትዳራችሁ ላይ የምትናገሩትን ቃል ለዩ። በሀገራችሁ ላይ የምትናገሩትን ቃል ለዩ። ጌዴዎን ብዙ ዘመን አካባቢ ላይ ያለው ሰው የነገረውን፣ ራሱ የነገረውን አምኖ ተቀምጧል አይደለ? በፍርሃት ተቀምጦ ምን ያደርግ ነበር? በወይን መጭመቂያ ላይ ስንዴ ይወቃ ነበረ። ፈሪ ነበር፣ ፈርቷል። ይገሉኛል ብሎ ፈርቷል። ስለዚህ እግዚአብሔር መልአክ ከፊት ለፊቱ ቆመና ሰምቶት በማያውቀው ድምፅ ጠራው። አንተ ብርቱ ጦረኛ፣ አንተ ኃያል ጦረኛ ብሎ ጠራው። ደነገጠ። እግዚአብሔርን ሶስት ጊዜ ነው ምልክት የጠየቀው። ሁለቴ ነው ሶስቴ የጠየቀው። በቃ አላመነም። ተብሎ አያውቅም እንደዛ፣ ተነግሮት አያውቅም እንደዛ፣ ሰምቶ አያውቅም ስለ ራሱ እንደዛ። እግዚአብሔር በሚጠራችሁ ስም ራሳችሁን መጥራት ካልጀመራችሁ ዓለም ስም ያወጣላችኋል። ሰይጣን ስም ያወጣልሻል። አጋንንት ስም ያወጣላችኋል። ጎረቤት ስም ያወጣላችኋል። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ሰይጣን አንደበታችንን እየተጠቀመ በሀገራችን ላይ የምናወጣው ቃል፣ በምድራችን ኢትዮጵያ ላይ የምናወጣው ቃል የውድቀት ቃል፣ ያለመሳካት ቃል፣ የጦርነት ቃል፣ አለቀልን፣ ጠፋን፣ ወይኔ የሚል ቃል። ኢየሱስ ጌታ ነው። ይሄ ቃል ይጥለናል ወገኖቼ። ክርስቶስን ስታውቁት ነው ማን መሆናችሁ የምታውቁት። እግዚአብሔር ጋር ዳዊት ውሎ ስላደረ ነው ጎልያድ ጋር ሲቀርብ የማንነት ጥያቄ ያልደረሰበት። እግዚአብሔር ማን እንደሆነ እንወቀው። ያልፋል እግዚአብሔር ከኛ ችግር ያልፋል። እግዚአብሔር ትልቅ ነው ካልሽው መከራ ያልፋል። እግዚአብሔር ብርቱ ነው ካልሽው ሰው በሽታ ያልፋል። እግዚአብሔር ከድህነቱ ያልፋል። እግዚአብሔር ትልቅ ነኝ ካለው ችግር። ለዚህ ነው እነ ሲድራቅ ሚሳቅ አብደናጎ በእሳት ፊት ቀርበው ያድነናል አሉ። ባያድነንም አንሰግድም አሉ። ኢየሱስ ጌታ ነው። ማን እንደሆነ እወቁት እግዚአብሔርን። ማን እንደሆኑ ለሚያውቁት፣ በእግዚአብሔር ሙሉ እምነት ላላቸው እግዚአብሔር ራሱ ይወርድላቸዋል። እግዚአብሔር ራሱ ይወርድላቸዋል። በጣም የሚገርመው ነገር ንጉሱ ግራ ተጋባ። አጋንንት ግራ ይጋባል በእግዚአብሔር ያለሽን ቦታ ስታቂ። ሰይጣን አካባቢ ግራ ይጋባል በእግዚአብሔር ማን እንደሆናችሁ ስታውቁ። ንጉሱ ግራ ተጋባና እንዲህ አለ፣ የጣልኩት ሶስት ሰው ነው፣ አንድ ሰው ከየት መጣ አለ። አራተኛ ሰው ደግሞ ከየት ተጨመረ አለ። ደግሞ መልኩ የአማልክት ልጅ ይመስላል አለ። እግዚአብሔር ወረደላቸው። እግዚአብሔር በእሳት ውስጥ አብሯቸው ገባ። እግዚአብሔር በመከራ ውስጥ አብሯቸው ቆመ። እኔ ማን ነኝ በክርስቶስ? ምን ለመሆን ነው የተፈጠርኩት? መጽሐፍ ቅዱስ ላይ ትገዛለህ እንጂ አትገዛም፣ ታበድራለህ እንጂ አትበደርም ብሏል። ትሰጣለህ እንጂ አትቀበልም ከተባልክ እግዚአብሔር ፊት ቀርበህ እኔ የማልረባ፣ እኔ የማልጠቅም፣ እኔ ውዳቂ ነኝ። ጎረቤት ጋር ቁጭ ብለን ስናወራ አይ የኔስ ነገር እግዚአብሔር ረስቶኛል እንላለን። አይ ህይወት እንላለን። ሰይጣን አንደበታችሁን ይወደዋል። እንደዛ ስትሉ ቁጭ ብሎ ያቀጣጥላል። ቁጭ ብሎ ያስቀጣጥላችኋል። ብዙ እንድታወሩ፣ ብዙ ራሳችሁን እንድትረግሙ፣ ብዙ ራሳችሁን እንድትናገሩ።
ያላችሁን ቦታ እወቁ። በክርስቶስ ያላችሁን ቦታ እወቁ። በክርስቶስ ያላችሁን ቦታ ስታውቁ 1000 ሰው እንደ አንድ ሰው ትመታላችሁ። ጌዲዮን 1000 ሰው እንደ አንድ ሰው መታ። ያ ፈሪ የተባለ፣ የሀገር ፈሪ ያለው፣ ቤተሰብ ፈሪ ያለው ለጦርነት ወጣና 1000ውን እንደ አንድ ሰው መታ። እወቁት፣ በእግዚአብሔር ያላችሁን ቦታ እወቁት፣ እግዚአብሔር ማን እንደሆነ። በክርስቶስ ስትሆኑ፣ በእግዚአብሔር ያላችሁን position፣ በእግዚአብሔር ያላችሁን ቦታ ስታውቁ እንደ መርዶክዮስ ነገስታት ይቀኑባችኋል። ሰይጣን ዓለም የሚቀናብሽ ንጹህ ልብስ ስለለበስሽ አይደለም፣ ስለተማራችሁ አይደለም። በእግዚአብሔር ያላችሁን ቦታ ስታውቁ ዓለም confidence ኡን ያጣል በእናንተ ፊት። ጨለማ በእናንተ ፊት confidence ኡን ያጣል። ሰይጣን በእናንተ ፊት confidence ኡን ያጣል። እግዚአብሔር ማን እንደሆነ እወቁት። ይሄ ሰው ያገለግለዋል፣ ያጥንለታል። እግዚአብሔር ግን አያውቀውም። እግዚአብሔርን አያውቅም። እግዚአብሔር ሊሰራ ሲመጣ ተከራከረው። እንዴት አለ? አይሆንም አለ። ጌታ ይፈጸማል ብሎ የነገራትን፣ ምንም በሌለበት ነገር ላይ እግዚአብሔር ይፈጸማል ያላትን ያመነች እርሷ የተባረከች ነው። ይሄ ቃል የሚለው ለማርያም ነው። ገብርኤል ማርያም ጋር ሄደና ሰላም ይብዛልሽ አላት። እንዴት ያለ ሰላምታ ነው አለች። ከዛ ነገራት። ወንድ ልጅ ትወልጃለሽ፣ አማኑኤል ይባላል አላት። ማርያም እንደ ዘካርያስ እንዴት ብላ እግዚአብሔርን አልተከራከረችም። ጌታ ሆይ ይሄ ሊሆን ይችላል፣ ወንድ አላቅም ብላ ጠየቀችው። የልዑል እግዚአብሔር መንፈስ ይጸልልልሻል አላት። ኢየሱስ ጌታ ነው። በጣም ደስ የሚለው እሺ እንደ ቃል ይሁንልኝ አለች። በቃ እንደ ቃል ይሁንልኝ፣ አንተ ካለክ ይሆናል አለች። አንተ ከተናገርክ ይሆናል አለች። እንዴት ብዬ ሳይንስ ውስጥ አልገባም፣ እንዴት እንደምትመጣ፣ እንዴት እንደምትሰራ፣ እንዴት እንደምትወርድ maths ውስጥ ገብቼ እያሰላው አልጠይቅህም አለች። አንተ ካልክ ይሆናል አለች። እንደ አፍክ ይሁንልኝ አለች። እንደ ቃል ይሁንልኝ አለች። እግዚአብሔር ካላችሁ አለ ነው። ዝም ብላችሁ ተቀበሉት። እንዴት አትበሉት። እንዴት ነው የምታረገው? እስቲ አስረዳኝ አትበሉት። እግዚአብሔር ካለ አለ ነው። ቢገባችሁም ባይገባችሁም ሆኖ ታዩታላችሁ። ብታቁትም ባታቁትም እግዚአብሔር ያለው ተፈጽሞ ታዩታላችሁ። ግን አንደበታችሁ እንዳያጎላችሁ፣ አንደበታችሁ እንዳያጎላችሁ። ታዩታላችሁ እንጂ ታየዋለህ እንጂ አትበላም የተባለም ሰው አለ። ከእግዚአብሔር ቸርነት የጎደለም ሰው አለ። ከእግዚአብሔር ርኅራኄም የጎደለ ሰው አለ። ስለዚህ ወገኖቼ እግዚአብሔርን እመኑት። ምንም ቢል እመኑት። ምንም ቢናገር እመኑት። እርሱ እግዚአብሔር ነው፣ ያደርገዋል። እርሱ እግዚአብሔር ነው፣ ይፈጽመዋል። እርሱ እግዚአብሔር ነው፣ ሰርቶ ያሳያችኋል። እንዴት እንደሚሰራ አታውቁም። እንዴት እንደሚመጣ አታውቁም። ግን ሰርቶ ታዩታላችሁ። ግን ፈጽሞ ታዩታላችሁ። ግን አድርጎ ታዩታላችሁ። በጌታ በኢየሱስ ስም ዓለም ያወጣላችሁ፣ ሰይጣን ያወጣላችሁ፣ አካባቢ ሰፈር ያወጣላችሁ የሐሰት ስም፣ የውድቀት ስም፣ ያለመሳካት ስም፣ የድህነት ስም፣ የመካንነት ስም፣ የጭንገፋ ስም በጌታ በኢየሱስ ስም ከላያችሁ ላይ ይበጠስ። በኢየሱስ ስም ከላያችሁ ላይ ይነሳ። እግዚአብሔር ነሽ ያላለሽ፣ እግዚአብሔር ነክ ያላለ፣ ዓለም ያወጣላችሁ የአመፃ ስም፣ የውድቀት ስም በኢየሱስ ስም ከላያችሁ ላይ ይንከባለል። ከዚህ ሰዓት ጀምሮ በክርስቶስ ስም በሰማይ ስም መጠራት ይሁንላችሁ። በሰማይ ስም